ልጅ እያለሁ ወላጅ እናቴ ትጸልይልኝ ነበር። እንዲህም ትለኝ ነበረ፣ ከሪም፣ አንድ ቀን መሪ እንድትሆን እፈልጋለሁ። ለኢስላም ድል አድርገህ ስትመለስ፣ ለሃይማኖትም ስትሰዋ ላይህ እሻለሁ። እንደ ቁርአን አስተምህሮ በሁለት ወሳኝ ነገሮች ሁሉም ኢስላም ይጠበቃል። የመጀመሪያው ሕይወታችንን ለአላህ መስጠት ሲሆን፣ ሁለተኛው አይሁዶችንና ክርስቲያኖችን እንድናጠቃ ነው። ቁርአንን ሁሌም በየዕለቱ እሸመድድ ነበር። የሱና መጻሕፍትንም እንዲሁ። አንድ ሙስሊም ሊያደርገው የሚገባውን ስርዓቶችና ኃላፊነቶችን በሙሉ በየዕለቱ በመፈጸም እተጋ ነበረ። የየዕለት ኑሮዬና ተግባሬ ሁሌም ቢሆን እስልምናን ማዕከል ያደረገ ነበር። ሁሌም ህልሜ አንድ ቀን አላህ ድል እንዲሰጠኝ ነበር። አሜሪካን ኢራቅን እንደ አውሮፓውያን አቆጣጠር 2002 እና 2003 ላይ ስታጠቃ በሁለቱም መንግስታት መካከል ትልቅ ጦርነት ተከፈተ። በዚያን ጊዜ ለራሴ እንዲህ አልኩኝ፣ ከሪም፣ በቃ ይህ ትክክለኛው ጊዜ ነው ለአላህ ሕይወትን የምትሰጥበት። ይህ በጣም እጠባበቀው የነበረው ትልቅ መሻቴ ነበር። ለጦርነት ለመውጣት የምጠባበቀው ነገር ቢኖር አንድ የስልክ ጥሪ ብቻ ነው። ያ ሰው ደውሎልኝ ና እስኪለኝ ድረስ በጉጉት እጠባበቅ ነበር። የምጠብቀው ስልክ አንድ ቀን ተደወለልኝ። የደወለልኝም ሰው እንዲህ አለኝ፣ ከሪም፣ እጅግ በጣም አዝናለሁ። አንተ የተፈለክበት የጦር ኦፕሬሽን ተሰርዟል አለኝ። ይህ የስልክ ጥሪ ለእኔ እጅግ በጣም ልብ የሚሰብር ነበር። በሕይወቴ ከሰማኋቸው መጥፎ ዜናዎች ሁሉ የሚልቅ መጥፎ ዜና ነው። እጅግ በጣም ተሰማኝ፣ ተስፋም ቆረጥኩ። በሕይወቴ ዘመን ሁሉ እመኘው የነበረውን ነገር ያጣው ያህል ተሰማኝ። ልቤ እጅግ ተሰበረ። ሁሉንም ነገር ያጣው መሰለኝ። ተስፋ ቢስ ሆንኩኝ፣ አዘንኩ። ባላህ በራሱ ተቀባይነት ያጣው ያህል መሰለኝ። ምክንያቱም በሙስሊሞች አስተምሮ በጂሃድ ነፍሳቸውን የሚሰጡ ሰዎች በአላህ በራሱ የተመረጡ ናቸው ተብሎ ይታመናልና። ስለዚህ እኔ ግን በአላህ ያልተመረጥኩ ምስኪን ሰው መሆኔን ሳስብ ልቤ እጅግ ተሰበረ። ያ ሁሉ ስግደት፣ ያ ሁሉ ጸሎት፣ ያ ሁሉ ጾምና ያንን ሁሉ ስርዓት መፈጸሜ ለካ ከንቱ ሆነ። ይህን ሁሉ አድርጌ ሳበቃ ለዚህ አልተመረጥኩኝም ብዬ አዘንኩ። ያ በጣም ትልቅ ኪሳራ ነው ለኔ። ከዚያም በኋላ እንደ ወትሮው መሆን አቃተኝ፣ መኖርም አስጠላኝ። ከመሪዎች መካከል አንዱ ጠርቶኝ የሆነውን ነገር ማወቅ ፈለገና ጠየቀኝ። ከሪም፣ እጅግ በጣም አዝነህ ፊትህን አያለሁ። ለምንድን ነው እንዲህ ያዘንከው አለኝ። እኔም እንዲህ አልኩት፣ አላህ ቅዱስ ጦርነትን እንድዋጋ ነፍሴን ለእርሱም እንደሰዋለት እኔን አልመረጠኝም አልኩት። ከዚያም ይህ ሰው እንደ ትንቢት አይነት ነገር እንዲህ አለኝ፣ ምናልባት እኮ አላህ እንድትኖር ፈልጎ ቢሆንስ አለኝ። ከዚያም ያንን ሰው ታዲያ እኔ አሁን ምንድን ነው ማድረግ ያለብኝ? ምን ይጠበቅብኛል አልኩት። እርሱም እስልምናን መስበክ አለብህ አለኝ። ከዚያም በሕይወቴ እንደዚያ ጊዜ ሰብኬ በማላውቀው ልክ መስበክ ጀመርኩ። በቴሌቪዥን ጣቢያዎች ሁላ እታይ ነበር። ግን ይህንን ሁሉ ሳደርግ ፈጽሞ እርካታ አይሰማኝም ነበር። የሆነ ትልቅ የጎደለ ነገር ያለ ያህል ይሰማኛል። ትልቁ ችግር የነበረው ደግሞ ሁል ጊዜ ከሙስሊም አቃቤ እምነት ጋር ቁርአንን ስናጠና 80% ያህሉ ወሬው የሚሆነው ስለ ክርስቲያኖች አለባበስ፣ እንዴት እንደሚያወሩ ተመልከቷቸው፣ አኗኗራቸው የሚል ነበር። 20% የሚሆነው ብቻ ነበር ስለ ክርስቲያኖች አስተምህሮ የሚወራው። ያም ቢሆን ፍትሃዊ ባልሆነ መልኩ ነው። ምክንያቱም የቁርአንን ጥቅሶች ለመተርጎም ብዙ አጋዥ መጽሐፍትን፣ ማብራሪያዎችንና መሰረታዊ እውቀቶች ሊኖር ያስፈልጋል። መጽሐፍ ቅዱስ ሲከፈት ግን እንዲያው መጽሐፍ ቅዱስን መግለጥ የመሰለንን ማውራት ብቻ ነበር የነበረው። ይህ ደግሞ አካደሚካሊ ፍትሃዊ አይደለም። ዝም ብሎ መጽሐፍ ቅዱስን ይገልጡና እዩ ኢየሱስ ይህንን አለ፣ ያንን አለ፣ እንዲህ አደረገ፣ ያንን አደረገ ብቻ ነበር የሚባለው። ከዚያም እንዲህ ይላሉ እነዚህ የአቃቤ እምነቶች፣ ይህ እኮ በጣም ግልጽ ነው፣ እውነት ነው፣ ምንም እኮ የሚያደናግር ነገር የለውም፣ ስህተት ነው ይሉኛል። እኔም እሺ መልካም፣ የኛ የእስላም አስተምህሮ ዋና ዋናዎቹ ምንድን ናቸው? በምን በምን በምንድን ነው የምናምነው ብዬ መዘርዘር ፈለግኩ።
የተቻለኝን ሁሉ አድርጌ አንድ ሁለት ሶስት ብዬ ስሙንም የክርስቲያኖች ታብሌት በማለት ሰየምኩና የእኛን አስተምህሮና doctrine ኦችን ዘርዘር አድርጌ ማስቀመጥ ጀመርኩ። በመቀጠልም ለክርስቲያኖች መስበክና ዳዕዋ ማድረግ ጀመርኩ። ከዚያም ከብዙ ሳምንታት በኋላ የበለጠ ማወቅ ነበረብኝና የተለያዩ መረጃዎችን ማሰባሰብ ጀመርኩ። በጣም ብዙ ደከምኩ፣ ተስፋ እስክቆርጥ ድረስ። አንድ ቀን ኮምፒውተሬን ከፍቼ ቁጭ አልኩኝ። አንድ dial-up ማስታወቂያ አየሁ። ዋይፋይን ስከፍት እንዲህ ይላል፣ አላህን ትወዳለህን የሚል dial-up በኮምፒውተር screen ላይ ተደጋግሞ ይመጣል። ማስፈንጠሪያውን ነካውና ምን እንደሚል ለማወቅ ገባሁ። በመጀመሪያ የመሰለኝ የሙስሊም website ነበር። ስከፍተው ግን የክርስቲያን website ነበር። ምክንያቱም አላህ የሚለው ጽሕፈት የሙስሊሞች ነበርና። ገብቼ ስከፍተው ከዘፍጥረት እስከ ራእይ ድረስ ስለ ክርስቶስ ወደ ምድር እንዴት እንደመጣ ወደ ሰማይ እስካረገበት ጊዜ ድረስ በጣም ግልጽ በሆነ ሁኔታ ተጽፎ አገኘሁ። እጅግ በጣም ገረመኝ። በሕይወቴ ለመጀመሪያ ጊዜ ለራሴ እንዲህ አልኩ፣ ምናልባት እኛ ተሳስተን ይሆን? ይህን ማሰብ ደግሞ እንደ አንድ ሳላፊ በጣም ከባድ ነገር ነው። ከዚያም ቆይ በመጀመሪያ ደረጃ ፈጣሪ ስለመኖሩ ራሱ ምን ማስረጃ አለኝ ብዬ ራሴን ጥያቄ ውስጥ አስገባሁ። ስለ አምላክ መኖር ምን መረጃ ኖሮኝ ነው እኔ ያመንኩት ማለት ጀመርኩ። ብዙም ሳልቆይ ይህ አስተሳሰብ ወደ atheism መራኝ። Atheist ስሆን ግን ማሰብ የማይቻለውን ነገር ማድረግ ጀመርኩ። ከዚያም ግን በጣም ደከመኝ፣ ተሰላቸሁ። ምክንያቱም በውስጤ አምላክ እንዳለ ይሰማኛል። Atheism ምርጫዬ አልሆነም። አንድ ቀን ግን ውስጤ ላይ መካድ ያልቻልኩት ነገር ቢኖር የአምላክ መኖር ነበርና ወደ ቤቴ ተመለስኩኝ። በብዙ ችግርና ጭንቀት ውስጥ ሆኜ ወደ ሰማይ እየተመለከትኩ ፈጣሪ ሆይ እኔ አንተን መኖር ላውቅና አንተንም ፈልጌ ላገኝ አልችልም። ምክንያቱም እኔ እጅግ በጣም ትንሽ ነኝ፣ አንተ ትልቅ ነህ። ባክህን ራስህን ግለጥልኝ፣ ባክህን መኖርህን አሳየኝ ብዬ ተማጸንኩ። በዚህን ዕለት ምሽት ላይ ተኝቼ ሳለ በሕልሜ አንድ ረጅም መንገድ ላይ ብቻዬን ስሮጥ ሳለ ከጎኔ ደግሞ በጣም በብዙ ቅርንጫፎችና እሾህ የተሞላ ዛፍ እኔን ሊገለኝ ይከታተለኝ ነበር። ከመንገዱም ማብቂያ ጫፍ ላይ አንድ ያላስተዋልኩትን ሰው አየሁና እየጮህኩኝ እባክህን እርዳኝ እያልኩ በልመና ተጣራሁት። እጁን ወደ እኔ ዘረጋና ከትከሻዬ ላይም በማሳረፍ ከዚያ አወጣኝና ወደ እርሱ አቀረበኝ። አንዴ ትኩር ብሎ ሲመለከተኝ ኢየሱስ መሆኑን ተረዳሁ። አይኖቼን ትኩር ብሎ እየተመለከተ ልትከተለኝ አሁን ትክክለኛው ሰዓትህ ነው አለ። ከዚያም ከሕልሜ ነቃውና ለራሴ እንዲህ አልኩ፣ ይህ ውሸት ነው፣ ቅዠት ነው። ምክንያቱም ኢየሱስ ለምን ወደ እኔ ይመጣል አልኩ። ነገር ግን በቀጣዩ ምሽት ተመሳሳይ የቀድሞውን ምሽት አይነት ህልም አየሁ፣ ምንም ነገር ሳይቀየር። ከዚያም ወደ ሰማይ እየተመለከትኩ ይሄ ቀልድ አይደለም፣ ይህ እውነት ከሆነ አንዴ ደግሜ በህልሜ ላይ እፈልጋለሁ። ተመሳሳይ አይነት ህልም ምንም ሳይቀየር ማየት እሻለሁ አልኩ። በቃ ከዚያ በኋላ የሚመጣ አልመሰለኝም ነበር። ነገር ግን መምጣቱ አልቀረም፣ መጣ። በዚህኛው ምሽት ግን ተከተለኝ ብዬ አልነበረምን? አልነገርኩህምን? ልትከተለኝ ትክክለኛው ሰዓትና ጊዜ ይህ ነው አለኝ። ስነቃ ግን ይህ እውነት መሆኑን ማመን ከበደኝ። እግዚአብሔር በዚህ ልክ አፍቃሪ፣ በዚህ መጠን አስደናቂ መሆኑን ማመን አቃተኝ። ናስቲ ብዬ ስፈትነው ምንም አልመሰለውም። እንዳጠቃሁት ወይም እርሱን እንደናቅኩት አልተሰማውም። እንደሰደብኩትም አልቆጠረም። እርሱ ይህንን ሁሉ ሳደርግ ይወደኝ ነበር። ወደ እኔም መጣ። የዚያን ቀን ስነቃ ራሴን እንደ ክርስቲያን ሳይሆን እንደ አንድ እውነት እንደሚፈልግ ሰው አየሁ። አንድ ትልቅ የተረዳሁት ነገር ቢኖር ኢየሱስ እኔ እንደማስበው ነቢይ ብቻ ሳይሆን ከዚያም የላቀ ነው። ይህንን ነገር በይበልጥ ለማወቅ ደግሞ የሚረዳኝ ሰውን ለማግኘት ታድዬ ነበር። ከ3 ዓመት በኋላ በአብ በወልድና በመንፈስ ቅዱስ ስም ተጠመቅኩ። ልክ ስጠመቅ ደግሞ ነገሮች መቀየር ጀመሩ። እይታዬ መቀየር ጀመረ። በተለየ ሁኔታ ሰውን በተለየ መልኩ ማየት ጀመርኩ። በሕይወቴ ለመጀመሪያ ጊዜ ሌሎችን መውደድ ጀመርኩ፣ ያለምንም ምክንያት። አንድ ጊዜ ከሀገራችን ወጥተን ወደ ሆነ ሀገር ሄደን በደረሰብን ስደት ምክንያት ቀላል አልነበረም ለእኛ ያ ጊዜ። የሆነውን ነገር በጣም ልዩ ነበር። እዚያ ሀገር ስደርስ ከአንድ ህብረት ጥሪ ቀረበልኝ። እንዴት ወደ ክርስትና እንደመጣሁ የህይወት ምስክርነት እንድሰጥ ነበር። እኔም ያንን ግብዣ ተቀብዬ ሄድኩኝ። ከዚያም መርሃ ግብሩ ሲጀመር በመርሃ ግብሩ መጀመሪያ ላይ ንግግር እንዳደርግ ተጋበዝኩኝ። የህይወት ምስክርነቴን ካወራሁ በኋላ ለመጀመሪያ ጊዜ በብዙ ህዝብ ፊት ቆሜ እንዲህ ማለትን ቻልኩኝ። እግዚአብሔር ፈውሶኛል። ስለዚህም እናንተን ከፊታችሁ ቆሜ ወዳችኋለሁ ብዬ ልል እችላለሁ። እንዲህም እንድል አስችሎኛል አልኩ። አዎ፣ እግዚአብሔር ፍቅር ነው። ያንን ፍቅሩን ደግሞ በልባችን ላይ አስቀምጧል፣ በልባችን አፍስሶታል። አዎ፣ ይህንን ነው ከእግዚአብሔር የተማርነው። ክርስትና የሚወራ ብቻ ሳይሆን የሚኖርም ሕይወት ነው።